ሐዋርያው እንግዲህ በቀሩት የተሰሎንቄ ምዕራፍ 5 ቁጥሮች ውስጥ ማለትም ከቁጥር 25 ጀምሮ እስከ 28 ድረስ የስንብት ቃሎችን ሲናገር እንመለከታለን። በዚህም የስንብት ቃሎች ውስጥ ውብ የሆኑ ትምህርቶችን እንደምናገኝ እንደምንማር እናምናለን። ከዚህ ውስጥ እንግዲህ ቁጥር 25 ላይ ወንድሞች ሆይ ስለ እኛ ጸልዩ ይላል። ሐዋርያው ጳውሎስ እንግዲህ እስከ ዛሬ አራቱንም ምዕራፎች እያጠናን ስንመጣ ምዕራፍ 5ንም ጨምሮ ለተሰሎንቄ ቅዱሳን ሲጸልይ ተመልክተነዋል። በተለያዩ ቦታ ላይ በተለያዩ ርዕሶች ላይ። አሁን በዚህ ስፍራ ወንድሞች ሆይ ስለኛ ጸልዩ ይላል። በዛ አብረው ስለሚሳተፉት እነ ጢሞቴዎስ እነ ስልዋኖስ አሉ እና ምንድን ነው በእርግጥ ጸልዩልን ያለው እሱ ካለው ቃል ግን ምን መማር እንችላለን የሚለውን በማንሳት እንጀምር። ግርሜ።
እንግዲህ ስለ ጸሎት ስናነሳ በዋናነት ከእግዚአብሔር ጋር መነጋገር ነው ጸሎት እና በውስጡም የሚያካትታቸው ነገሮች ያው ይታወቃሉ። ልመና አለ፣ ምልጃ አለ፣ ምስጋና አለ። ስለተደረገልን ነገር ማመስገን እና በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ማለት ነው እንግዲህ ስለ ጸሎት በተነገረበት ክፍል በነገር ሁሉ ልመናንና ምልጃን ከምስጋና ጋር በእግዚአብሔር ፊት አስታውቁ እንጂ በአንዳች አትጨነቁ ተብሏል እና እነዚህ ነገሮች በአንድ ላይ ተጠቅሰዋል። በቆላሲስ ምዕራፍ 4 ላይም ቁጥር 2 ላይ ስንመለከት ከማመስገን ጋር ለጸሎት ትጉ ተብሏል። እንግዲህ ጸሎት በጥቅሉ እነዚህን ነገሮች ያካትታል። ልመና ያው መጠየቅ ነው፣ የሚያስፈልገውን ነገር አንድ ሰው መጠየቁ። ምልጃ በምንልበት ጊዜ ደግሞ ስለ ሌሎች መለመን ነው፣ ስለ ሌሎች እግዚአብሔርን መጠየቅ ነው። እንግዲህ ሁለቱንም እግዚአብሔር ከዚህ በፊት ለሰጣቸው የጸሎት መልሶች፣ ላደረገልን ነገር ሳንጸልይም ከምንለምነውም በላይ ላደረገልን ነገር ደግሞ ምስጋና ይኖራል። እነዚህ ነገሮች በጸሎት ክፍለ ጊዜ የሚደረጉ ናቸው። አሁን እዚህ ስፍራ ላይ ጸልዩ ያለው ሐዋርያ ስለ እኛ ስላለ ያው በምልጃ ውስጥ የምንመድበው ነው ማለት ነው። በምልጃ ውስጥ የምንመድበው ነው እና የምልጃ ጸሎት እንዴት ነው የሚታሰበው? በማህበረሰቡ ዘንድ በክርስቲያኑ ዓለም ዘንድ የምልጃ ጸሎትን እንዴት ነው ሰው የሚያስበው ብለን እዚህ ላይ እንድንጠይቅ ያደርገናል። ብዙ ጊዜ ስለ እኔ የምልጃ ጸሎት ያቀርብልኛል ብለው ሰዎች የሚያስቡት ከነሱ ይልቅ የተሻለ መንፈሳዊ ደረጃ ያለ፣ የበለጠ ቅዱስነት ያለው፣ ወደ እግዚአብሔር ከነሱ ይልቅ የበለጠ ይቀርባል፣ እኔ ደግሞ ሩቅ ነኝ ብለው የሚያስቡ ሰዎች የሚጠቀሙበት ነው። ያማልደኛል፣ የምልጃ ጸሎት ያደርግልኛል የሚሉት ከኔ ይልቅ በእግዚአብሔር ፊት ተቀባይነት አለው ብለው የሚያስቡትን ሰው እንኳን በሕይወት ያለውን ቢሞትም በድሮ ዘመን በአንድ ወቅት በጣም መንፈሳዊ ቅዱስ እንደሆነ የሚታሰብ ሰው ሞቶ እንኳን ከኔ እሱ ይሻላል፣ እሱ እግዚአብሔር ከኔ ይልቅ እሱን ይቀበለዋል ብለው ስለሚያስቡ ያንን ሰው ነው እንዲማልድላቸው የሚጠይቁት ወይም የሚፈልጉት እንጂ ከኔ በታች ነው ወይም ምናልባት በክርስትናውም በመንፈሳዊ ሕይወቱም ዝቅ ያለ ደረጃ ነው ብለው የሚያስቡትን ሰው ጸልይልኝ ላይሉት ይችላሉ። እና እዚህ ስፍራ ላይ ግን የምናገኘው የምልጃ ጸሎት ከዚህ አስተሳሰብ ፍጹም የተለየ። የተሰሎንቄ ክርስቲያኖች እነማን ናቸው ብለን መጀመሪያ መጠየቅ አለብን። አዲስ አማኞች ናቸው ሲጀምር እንደው ጸሎት እንኳን እንደው በአግባቡ እንደው በደንብ እንደው አፋቸውን ፈተው በሙላት እንደው በተሟላ መንገድ ያቀርባሉ እንኳን ተብሎ ለማሰብ የሚያስቸግር ነው። ገና እንግዳ ናቸው።
ከጣዖት አምልኮ ወደ እግዚአብሔር ዞር ያሉ ሰዎች ናቸው። በዛ ላይ የተሰጠው ትምህርትም አንዳንድ ነገር ያልተሟላ ነው። ገና ትምህርቱ ሙሉ ለሙሉ አልተደራጀላቸውም። በተለይ አሁን ስንማር የመጣ ነው አለ የጌታ መምጣትን በተመለከተ አንደኛ ያልተማሩት ትምህርት አለ። ሁለተኛ የሐሰት አስተማሪዎች ደግሞ የማወናበድ ነገር አለ። ስለዚህ የጌታ ቀን የሚያስደነግጠው የፍርድ ቀን በእነሱ ላይ እንደሚመጣ የሚያስቡ አሉ። እንደገና ደግሞ ከነሱ የተለዩት ቅዱሳን ያንቀላፉት ሰዎች ተመልሰው እንደሚነሱ አያውቁም እና የጌታ መምጣት እንዳመለጣቸው አድርገው ያስቡ ነበር። አንዳንዶቹ ደግሞ ጌታ የሚመጣ ከሆነ ስራ ምን ያደርጋል ብለው ስራ የፈቱ ስራ ፈትነትም በመካከላቸውና አንዳንድ መንፈሳዊ ዝቅታ የነበሩበትን ሁኔታ እናያለን። በአንድ በኩል ፍቅራቸው፣ እምነታቸው እና ለጌታ ያላቸው ነገር አስደሳች ቢሆንም ብዙ ጉድለትና ድካሞችም አሉባቸው። በዚህ ደረጃ ያሉትን እነዚህን ሰዎች ጸልዩልን ብሎ ማለት በዚህ ዘመን ቢሆን አይታሰብም። አሁን እኛ ይሄን ሕዝብ ነፃ አውጥተነዋል፣ church መስርተናል፣ ቤተክርስቲያኔ እያሉ የሚናገሩ ልጆቼ በጌታ የወለድኳችሁ እያሉ የሚናገሩ በጣም ራሳቸውን ከሕዝቡ በላይ ወደ እግዚአብሔር ደግሞ በጣም የቀረቡ በእነሱ በኩል ሕዝቡን ማቅረብ እንደሚችሉ የሚያስቡ ሰዎች ይሄን ማለት ለእነሱ እንደ ውርደት ነው የሚሆነው። ይልቁን በተቃራኒው እየሆነ ያለው ምንድነው? ስልክ እየተደወለ የእግዚአብሔር ሰው ጸሎት ፈልጌ ነበር ይላሉ። ልክ ደግሞ በጣም አሳዛኙ ነገር አሁን አሁን እንደው በጣም የወረደ ነገር ሁሉ ተፈጥሯል እኮ። በእርግጥ በእግዚአብሔር ቃል ያልተገለጸ ነገር የለም። ፈሪሳውያን በጸሎት ርዝመት እያመካኙ የመበለቶችን ቤት ይበሉ ነበር አይደል? እና ምን ማለት ነው? ብዙ ጸሎት የጸለዩ አስመስለው በጸለዩት የጸሎት ርዝመት ልክ ለነሱ የሚሆን ስጋዊ ጥቅም ነውረኛ ረብ ይሰበስቡበት ነበር ማለት ነው። እና አሁን አሁንም ጸልዩልን ጸሎት ፈልጌ ነበር የሚሉ ደዋዮች የሚሉ ጠያቂዎች ሲመጡ የስንት ደቂቃ ብሎ እስከ መጠየቅ በመድረስና በደቂቃ የማስከፈል አይነት ነገር ሁሉ እስከ መፈጠር ተደርሶ ይሄ በጣም የወረደ እንደው ለዚህ መድረክም አይመጥንም ሲጀምር እንደዚህ አይነት ነገር። እና ምን ለማለት ፈልጌ ነው ግን ሰው ጸልዩልኝ የሚለው መድረክ ላይ የሚያያቸውን፣ ቲቪ ላይ የሚያያቸውን፣ ስም የወጣላቸውን እንደምንም ብለው ታዋቂነትን ያተረፉ ወይ በአፈጮሌነት ሊሆን ይችላል፣ ወይ ዝም ብሎ በሙሉ ድፍረት ከሰው የተሻለ መንፈሳዊነት እንዳላቸው ስለ ራሳቸው የሚመሰክሩ፣ ስለ ራሳቸው የሚሰብኩ፣ ዝም ብለው በድፍረት ጌታ ተናገረኝ፣ እግዚአብሔር ጠራኝ፣ እግዚአብሔር ላከኝ እያሉ ጸልይልሃለሁ፣ ጸልይልሻለሁ የሚሉ ሰዎችን እነሱን ነው ጸልዩልን የሚሏቸው በእኛ ዘመን ስንመለከት። አሁን ይሄ ቃል ይሄንን የሚገለብጥ ነው። ሐዋርያው ጳውሎስ፣ ስልዋኖስ፣ ጢሞቴዎስ ናቸው በዚች መልእክት ውስጥ እንግዲህ ላኪዎቹ መልእክቲቱን ጽፈው እየላኩ ያሉ እና ወንድሞች ሆይ ስለ እኛ ጸልዩ። በጣም ደስ የሚል አነጋገር። የጠሯቸው ራሱ ወንድሞች ሆይ በቃ እነሱ ራሳቸውን ምንም እግዚአብሔር የጠራቸው አገልጋዮች ቢሆኑም ወደ ሰዎቹ ሁኔታ ውስጥ አስገብተው ቤተሰብ ሆነው ወንድሞች ሆይ የተሰሎንቄ አዲስ አማኞችን አስቡ፣ ከአሕዛብ የተጠሩትን እነሱን ስለ እኛ ጸልዩ ይሏቸዋል። እንዴት ደስ የሚል ነገር ነው። የመጀመሪያይቱ ቤተክርስቲያን መንፈሳዊ ገጽታ ይሄ ነው። እናገለግላለን የሚሉ ሰዎች ራሳቸውን አንድ ቡድን አድርገው የሆነ ክለርጂ እንደሚባለው በኋላ እንደተጀመረው በኒቆላዊነት እንደምናየው ማለት የኒቆላውያን አስተምሮ ነው። የተወሰነ ቡድን የሃይማኖት መሪ ለሌላው የሚጸልይ ሌላው የሚጸለይለት፣ የተወሰነው የሚያስመልክ ሌላው የሚያመልክ እንደዚህ አይነት የመደብ ልዩነት በጉባኤ ውስጥ የተፈጠረው በኋላ ነው። በሐዋርያት ዘመን ግን እንደዚህ ነው። በተሰጣቸው ጸጋ ያገለግላሉ። ጸጋቸው በጣም ውብና በጣም የከበረ ሊሆን ይችላል። በመደበኛው የክርስትና ሕይወት ግን ራሳቸውን የሚያስገቡት እንደ ማንኛውም አማኝ አንዱ ለሌላው ይጸልይ። ልክ ነው። እነሱ እነ ጳውሎስ እነ ጢሞቴዎስ ስለሚያገለግሏቸው ሰዎች ይጸልያሉ። የዛ ነው ያህል ግን የቅዱሳንን ጸሎት ደግሞ ይፈልጋሉ። ማድረግ ያለብን እንደዚህ እና ስለኛ ጸልዩ ከሚለው እኔ ይሄንን ነው የምማረው።
መልካም ግርሜ፣ ጸሎት በተለይ በእውቀት ደረጃ የሚገኝ መብት ወይም በእድገት የሚመጣ መብት ሳይሆን የልጅነት መብት ነው። ማንም ልጅ አባቱን የመጠየቅ የመለመን መብት አለው። ደግሞም አንዳችን ለአንዳችን የመጸለይ ነገሩ ቢኖርም መተጋገዝ የወንድምና የእህትነቱ ጉዳይ አንዳችን ለአንዳችን በጸሎት እንድንደጋገፍ ቢያደርገንም እያንዳንዳችን ግን አባቴ ብለን በቀጥታ የመግባት መብት ተሰጥቶናል። ይህ ደግሞ በክርስቶስ ስራ ያገኘነው የልጅነት መብት ነው። አባ አባ ብሎ የሚጮህ የልጁን መንፈስ በእኛ ውስጥ ነው እግዚአብሔር ያኖረው እንጂ ሌላ የባርነት አሁን እኮ ወደ ባርነት ነው እየተገባ ያለው የሚመስለው። በቃ እሱ ካልጸለየልህ ዜሮ ነው፣ ምንም ነገር የለም። በዚህ ካልተጸለየልህ የሚባል ነገር ውስጥ ነው እየገባን ያለ ነው። እና እነዚህ ቅዱሳን ቅድም ግርሜ እንዳለው አዲስ ቢሆኑ ለነ ሐዋርያው በብዙ እውነት ለተገለጠው ቤተክርስቲያኗን ለመሰረተው ለሐዋርያው ግን ጸሎታቸው ወሳኝ ነበር እና ቅዱሳን ጸሎት የልጅነት መብት መሆኑን ሁልጊዜ ማስታወስ ይገባናል። ጸግሽ ጸሎት ላይ የምትጨምረውም ካለ ጨምረ ሁለተኛውን ሀሳብ ላይ በተቀደሰ አሳሳም ሰላምታ ተሰጣጡ ይላል። ምንድን ነው የተቀደሰ አሳሳም?
ውስጣችን ቅዱሱ መንፈስ እስካለ ድረስ ይሄ ቅዱሱ መንፈስ ደግሞ አባ አባ ብሎ የሚጮህ የልጁ መንፈስ ተብሏልና እግዚአብሔር ሁላችንም በእኩልነት ይሰማናል። አንዳንዱ አልሰማም የሚል እምነት ካለው ግን ያለ እምነት ሊሆን አይችልም። ምክንያቱም አንዱ ጸሎት ለመደመጥ ምክንያቱ እምነት ሆኖ ነው የቀረበው እና የግድ ሁላችንም መጸለይ ያለብን፣ አንዳችን ለሌላችን መጸለይ ያለብን የሚለው ማንም ከማንም ስለበለጠ ሳይሆን መተጋገዝ መሸካከም ስላለብን አንዱ ለሌላው ይጸልያል ማለት ነው እና በእኩልነት ያለ ነገር ነው። ምክንያቱም ጳውሎስ ለምሳሌ አስተምሩኝ አላላቸው። እስኪ የምታንጹኝ ነገር ካለ አላለም። ለምን? ይሄ ጸጋ ነው። ለጳውሎስ የሐዋርያነት ጸጋ አለው፣ የአስተማሪነት ጸጋ አለው። ይሄንን ሊላቸው አይችልም። ጸሎት ግን ለሁሉም ለጳውሎስም ለነሱም እኩል የልጅነት መንፈስ የተሰጣቸው ስለሆነ ጸልዩልኝ፣ የእነሱን እርዳታ ፈለገ፣ እገዛ ፈለገ እና ይህ በጣም ደስ የሚል አሁንም በአማኞች መካከል ኢየሱስ የሰጠን ምን አይነት ስፍራ ነው? ሁላችሁም ወንድማማች ናችሁ ማለት እኩል በቤት ውስጥ ስፍራ ያለን ማለት ነው።
እዚህ ላይ እንደው ለመጨመር ያህል ነው፣ እንደው በምን ምክንያት ምን ብለው ሊጸልዩ ይችላሉ የሚለውን እንደው ብናነሳው ብዬ ነው። ስለ አገልጋዮች መጸለይ ይኖርባቸዋል አማኞች እና እንደው በተሰሎንቄ አማኞችን ብቻ አይደለም እና የጠየቀው ሌሎችንም አማኞች እንዲጸልዩለት ሲጠይቅ እንመለከታለን። እና እዚሁ ሁለተኛ ተሰሎንቄ ውስጥ ስንሄድ ለምሳሌ ምዕራፍ 3 ቁጥር 1 ላይ በቀረውስ ወንድሞቼ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር ይልና እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ ይላል። ስለዚህ ስለ እነርሱ ምን ብለው ሊጸልዩ ይችላሉ የሚለው ነገር አንደኛ ቃሉን ይዘው መሮጥ እንዲችሉ ማዳረስ እንዲችሉና የሚያገለግሉት ቃልም በሌሎች ዘንድ እንዲከበር ተቀባይነት እንዲያገኝ፣ ይሄ አንዱ። ሁለተኛው ግን physically በሰውነታቸው መኖር አለባቸው። ቅድም ስጋችሁ የሚለውን ስናጠና በዚህ ሰውነት ነው የሚያገለግሉት ከአንድ ሀገር ወደ ሌላ ሀገር የሚንቀሳቀሱት። ይሄ ሰውነት ሊታመም ሊጎዳ ይችላል። ከምንም በላይ ደግሞ ሰውነታቸውን ክፉ ሰዎች ሊጎዱት ይችላሉ። መከራ ሊያደርሱባቸው እስከ ሕይወት መስዋዕትነት ሊያደርስ ይችላል እና ከክፉ ሰዎች እንድንድን ጸልዩ ይላል። ያው እንዲኖሩና አገልግሎቱን ማስቀጠል እንዲችሉ ማለት ነው። ስለዚህ አንዱ ሊጸልዩ የሚችሉበት መንገድ ይሄ ነው። ከዚሁ ጋር የተያያዘ በኤፌሶንና በቆላሲስ መልእክት ላይ ተመሳሳይ የጸሎት ጥያቄ ሐዋርያው ጳውሎስ አቅርቧል። ለምሳሌ ኤፌሶኑን እንኳ ብናነበው ምንድነው የሚለው? ከቁጥር 20 ጀምሮ ኤፌሶን 6፣ ኤፌሶን ምዕራፍ 6 ቁጥር 20 አፌን በመክፈት ቃልን ይሰጠኝ ዘንድ ስለ እኔ ለምኑ ይላል። ቁጥር 19 ጀምሮ ደግሞ የወንጌልን ምስጢር በግልጥ እንዳስታውቅ አፌን በመክፈት ቃልን ይሰጠኝ ዘንድ ስለ እኔ ለምኑ። በጣም የሚገርም ነው። ወንጌል ይሰብካል፣ ግን ከዛም በላይ ደግሞ ምስጢር አለው። ወንጌል በውስጡ የያዘው ከዘላለም የሆነ የእግዚአብሔር ሐሳብ አለ፣ እጅግ ድንቅ የሆነ እና ያንን ምስጢሩ ጋር ደርሼ እግዚአብሔር በወንጌል ውስጥ ያስቀመጠውን ዘላለማዊ ሐሳብ አግኝቼ ያን ምስጢር አውጥቼ መናገር እንድችል፣ መግለጥ እንድችል፣ ወንጌል እንድሰብክ ብቻ ሳይሆን ምስጢር እንድገልጥ ነው እያለ ያለው። አፌን በመክፈት ቃልን ይሰጠኝ ዘንድ እና የበለጠ የእግዚአብሔር ቃል ደጅ እንዲከፈትለት ይጸልያል። ሁለተኛ ስለ ወንጌል በሰንሰለት መልእክተኛ የሆንኩ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ ይላል። አሁን የሚቆጠብ ነገር አለ። በመፍራት ሊሆን ይችላል። በተለያየ መንገድ ብቻ መናገር የሚገባውን ያህል ሳይናገር ሊቀር ይችላል አንድ ሰው። ግን እግዚአብሔር ድፍረት ሰጥቶት ያንን የተገለጠለትን ነገር መናገር የሚገባውን ሁሉ በሙሉ ድፍረት በሙሉ ግልጥነት ምንም ሳያስቀር መናገር እንዲችል እንዲጸልዩለት ይናገራል። እና ምናልባት ቅዱሳን አሁን ለሚያከብሯቸውና ከነሱ በመንፈሳዊነታቸው እንደሚሻሉ ወይም የእግዚአብሔር ቃል በስፋት እንደሚያውቁ ለብዙ ዓመት እንዳገለገሉ ላሰቧቸው ሰዎች እኔ እንዴት ልጸልይለት እችላለሁ? ምን ብዬ ነው የምጸልየው? እንዴት እበቃለሁ? ብለው ለሚያስቡ ሰዎች ይሄ መልስ ነው። እና ብዙ ጉድለት አለ። የምናገለግል ሰዎች እንደውም ሊጸለይልን የሚገባ በጣም ብዙ ብዙ ጉድለት አለ። ሰው ነው እንዴ አገልጋይ እኮ ሰው ነው። ኤልያስ እንደኛ የሆነ ሰው ነበር። ሊደክምም እኮ ይችላል። እንደ አገልግሎቱ እንዲከናወን ብቻ አይደለም፣ እሱ ራሱ ስጋ ለብሷል፣ ሊደክም ሁሉ ይችላል። እንዳይደክም መጸለይ እኮ የቅዱሳን የጸሎት ድጋፍ ያስፈልገዋል። ስለዚህ እንደው ስለ አገልጋዮች ምን ተብሎ መጸለይ እንደሚቻል እንደው ለማሳየት ያህል ነው።
መልካም ግርሜ፣ ጸሎት በተለይ በእውቀት ደረጃ የሚገኝ መብት ወይም በእድገት የሚመጣ መብት ሳይሆን የልጅነት መብት ነው። ማንም ልጅ አባቱን የመጠየቅ የመለመን መብት አለው። ደግሞም አንዳችን ለአንዳችን የመጸለይ ነገሩ ቢኖርም መተጋገዝ የወንድምና የእህትነቱ ጉዳይ አንዳችን ለአንዳችን በጸሎት እንድንደጋገፍ ቢያደርገንም እያንዳንዳችን ግን አባቴ ብለን በቀጥታ የመግባት መብት ተሰጥቶናል። ይህ ደግሞ በክርስቶስ ስራ ያገኘነው የልጅነት መብት ነው። አባ አባ ብሎ የሚጮህ የልጁን መንፈስ በእኛ ውስጥ ነው እግዚአብሔር ያኖረው እንጂ ሌላ የባርነት አሁን እኮ ወደ ባርነት ነው እየተገባ ያለው የሚመስለው። በቃ እሱ ካልጸለየልህ ዜሮ ነው፣ ምንም ነገር የለም፣ በዚህ ካልተጸለየልህ የሚባል ነገር ውስጥ ነው እየገባን ያለ ነው። እና እነዚህ ቅዱሳን ቅድም ግርሜ እንዳለው አዲስ ቢሆኑ ለነ ሐዋርያው በብዙ እውነት ለተገለጠው ቤተክርስቲያኗን ለመሰረተው ለሐዋርያው ግን ጸሎታቸው ወሳኝ ነበር፣ ወሳኝ ነበር እና ቅዱሳን ጸሎት የልጅነት መብት መሆኑን ሁልጊዜ ማስታወስ ይገባናል። ጸግሽ ጸሎት ላይ የምትጨምረውም ካለ ጨምረ ሁለተኛውን ሀሳብ ላይ በተቀደሰ አሳሳም ሰላምታ ተሰጣጡ ይላል። ምንድን ነው የተቀደሰ አሳሳም?
ጸሎትን በተመለከተ ያው አንድ አንስታችሁታል። ምንድነው? በቅዱሳን መካከል አንድ ሰው ለራሱ ብቻ አይጸልይም። አጠገቡ ላለው ወንድም ይጸልያል። አባት ለልጆቹ ይጸልያል። ባል ለሚስት ይጸልያል። ሚስት ለባል፣ እንዲሁም ደግሞ አንድ ጉባኤ ለሌላው ጉባኤ ይጸልያል። አማኞች ደግሞ ለሚያገለግላቸው ሰው ይጸልያሉ። የሚያገለግላቸው ደግሞ ለአማኞች እንዴት መጸለይ እንዳለበት እዚሁ መጀመሪያው ምዕራፉ ላይ ተመልክተን ነበር። ራሱ ጳውሎስ ለተሰሎንቄ አማኞች እንዴት ሳያቋርጥ ይጸልይላቸው እንደነበረ ተመልክተናል። እና ይሄ ነው መደጋገፍ፣ መተናነጽ ማለት አንዱ ለአንዱ የሚጸልይ ነው። ሁላችንም ውስጥ አሁንም ሮዳስ እንዳለው ሙሉ ነገር አለ። ውስጣችን ቅዱሱ መንፈስ እስካለ ድረስ ይሄ ቅዱሱ መንፈስ ደግሞ አባ አባ ብሎ የሚጮህ የልጁ መንፈስ ተብሏልና እግዚአብሔር ሁላችንም በእኩልነት ይሰማናል። አንዳንዱ አልሰማም የሚል እምነት ካለው ግን ያለ እምነት ሊሆን አይችልም። ምክንያቱም አንዱ ጸሎት ለመደመጥ ምክንያቱ እምነት ሆኖ ነው የቀረበው እና የግድ ሁላችንም መጸለይ አለብን፣ አንዳችን ለሌላችን መጸለይ አለብን የሚለው ማንም ከማንም ስለበለጠ ሳይሆን መተጋገዝ መሸካከም ስላለብን አንዱ ለሌላው ይጸልያል ማለት ነው እና በእኩልነት ያለ ነገር ነው። ምክንያቱም ጳውሎስ ለምሳሌ አስተምሩኝ አላላቸው። እስኪ የምታንጹኝ ነገር ካለ አላለም። ለምን? ይሄ ጸጋ ነው። ለጳውሎስ የሐዋርያነት ጸጋ አለው፣ የአስተማሪነት ጸጋ አለው። ይህንን ሊላቸው አይችልም። ጸሎት ግን ለሁሉም ለጳውሎስም ለእነሱም እኩል የልጅነት መንፈስ የተሰጣቸው ስለሆነ ጸልዩልኝ፣ የእነሱን እርዳታ ፈለገ፣ እገዛ ፈለገ እና ይህ በጣም ደስ የሚል አሁንም በአማኞች መካከል ኢየሱስ የሰጠን ምን አይነት ስፍራ ነው? ሁላችሁም ወንድማማች ናችሁ ማለት እኩል በቤት ውስጥ ስፍራ ያለን ማለት ነው።
እዚህ ላይ እንደው ለመጨመር ያህል ነው፣ እንደው በምን ምክንያት ምን ብለው ሊጸልዩ ይችላሉ የሚለውን እንደው ብናነሳው ብዬ ነው። ስለ አገልጋዮች መጸለይ ይኖርባቸዋል አማኞች እና እንደው በተሰሎንቄ አማኞችን ብቻ አይደለም እና የጠየቀው ሌሎችንም አማኞች እንዲጸልዩለት ሲጠይቅ እንመለከታለን። እና እዚሁ ሁለተኛ ተሰሎንቄ ውስጥ ስንሄድ ለምሳሌ ምዕራፍ 3 ቁጥር 1 ላይ በቀረውስ ወንድሞቼ የጌታ ቃል እንዲሮጥ በእናንተም ዘንድ ደግሞ እንደሚሆን እንዲከበር ይልና እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉ ሰዎች እንድንድን ስለ እኛ ጸልዩ ይላል። ስለዚህ ስለ እነርሱ ምን ብለው ሊጸልዩ ይችላሉ የሚለው ነገር